ና ወደዚህ። እንዲህ ሀገር ውስጥ አልሸባብ።
አንተ አውልቀኝ ከፊት ላይ።
አውልቅ፣ አይንን ሳላጠፋልህ።
እሺ እሺ ዳጊሻ እሺ።
እንዴ ናቲ።
ሰላም ነው ዳጊሻ?
ሰላም ነው ይለኛል እንዴ ደፋ።
ይሄ የዛ ዳኒ ተብዬው ጀለስ አይደለ እንዴ?
እኮ አንተ የኔት እንደሆነች እያወቅህ ነው እንደዚህ ያደረከው።
የአያቴን ቀን ስጠኝ አላወቅኩም ነበር ዳጊሻ።
ሲጀመር እዚህ ሰፈር ምን አባት ትሰራለህ?
ተናገር፣ ምን አባ ይዘጋል?
ኧረ ምንም።
እየሰማኝ ነው። እንደዚህ አይነት ስራ ከዚህ በኋላ እዚህ ሰፈር ስደግም ባይ አይንን ጎልጉዬ ብዬ ነው የምጮትበት። ሰማኛ?
ቆይ ቆይ፣ እንዲህማ አልለቀውም። ስማ አንተ፣ እዚህ ነገር ውስጥ የዛ ዳኒ ተብዬው እጅ አለበት።
ኧረ ወፍ።
ቆይ ልጅ ድጋሚ እጅ እናፍታታበት እንዴ?
እናቴ ትሙት አይለምደኝም።
ቶ ሻሩኬ በቃ ቶ ተነስ ሂድ ከዚህ። እሺ እሺ ሂድ ከዛ ድጋሜ እንዳላይሽ። ትንሿ ደህና ነሽ? ደህና ነሽ? ይህ ውሻ።
ሲጀመር ከቤት ወጥተሽ ማን ሰፈር ለሰፈር ዙሪያ ያለሽ?
እኔ እኮ
ተናገሪ እንጂ ምን አባሽ ይዘጋሻል?
አንተ ሻሩኬ ተዋት እንጂ።
ኧረ እቺ በጣም አፍልታለች። ሲጀመር ማዬ ሳልክሽ ማን ከቤት ውጫለሽ? ድጋሚ ማዬ ሳልክሽ ከቤት ብትወጪ አይነ ስብሽን ነው ማጠፋልሽ። ሂጅ ከዚያው።
ናቲሻ ደህና ነህ?
ልቀቀኝ እባክህ ወደዛ ቦቅቧቃ።
እኔ እኮ ይብራብን ብዬ ነበር አልሰማልከኝ እንጂ። በጣም መቱ እንዴ?
አፍንጫ የሰበረ እኮ ግን እነሱን ብታይ ካፈር ነው የደባለኳቸው። ምን አባ ያስቃል? ውሸቴ መስሎ ነው
እንዴ? ሲቀጠቅጡ እኮ አይቻለሁ።
ከሄድክ በኋላ የተፈጠረው አላየህማ? እንዲህ ሊረግጠኝ ስል እግሩን ይዤ ክርብት አድርጌ ብልጭ። በማርያም ቢል በወንድ ልጅ አምላክ የዛሬ ብቻ ትሆን ከእንግዲህ አይለመደኝም ቢኒዋ። ያኛው ደግሞ እጁን ሰነዝር ቀብ አድርጌ ኧረ ዳጊ በማርያም ልቀቀኝ፣ እየተተዋወቅን ነበር የተቸግራለሁ። በማርያም ልቀቀኝ ዳጊ፣ ዳጊ በማርያም ልቀቀኝ።
እሺ ከዛስ?
ከዛ ማሳዘን የለቀኳቸዋ። ግን አንተ በጣም ሽንታም ነሽ፣ እንዴት እኔን ጥለህ ትሮጣለህ?
ቢያንስ አሟሟተን የሚናገር መኖር አለበት ብዬ እኮ ነው።
ኧረ ተው ቀልድ ነው ልሳቅልህ። ጀዝባ ያማል።
እሱ ራሱ ምን አድርጎ ነው የሚያውቀው? የሚቆጣጠረኝ እሱ አባቴ ነው እንዴ?
አንቺ ልጅ ምንድን ነው ብቻሽን የምታወሪው?
ይሄ ልጅሽ ነው ከቤት ብትወጪ እግርሽን ነው የምሰብረው ይለኛል እንዴ?
ጎሽ እንደውም ሰብሮ ሰብሮ ባስቀመጠልኝ።
በኮብል ነው አናቱን እምልልሽ።
ወገኛ። እስቲ እንደ ወንድ ከሆንሽ እሱ ፊት እንደዚህ ብለሽ አውሪ።
ምን የምፈራው መስሎሽ ነው?
ይህ ፀሐይ የአራዳ ልጅ ይላል በላን እንጂ። ኧረ በስመ አብ ፀሐይ አንቺ።
እማዬ እቺ ልጅ ከዚህ በኋላ ከትምህርት ቤት ቤት፣ ከቤት ትምህርት ቤት፣ ከዛ ውጭ ሌላ ቦታ ስትልከሰከስ ባገኛት አይኗን አጥፍቼ ነው ማስቀምጣት።
እኔን እንደሆነ አክብራኝ አትቀመጥ። ቢያንስ አንተን እንኳን ከፈራሽ ጥሩ።
ወዳ ነው የምትቀመጥ። አደግኩ ካለች መግቢያዋን ትፈልጋ።
ይሄም ቤቱ
ምን አባሽ ነው ያልሽው?
ኧረ እኔ ምንም አላልኩም።
ዋ ደግሜ አልነግርሽም። ሰማሽ?
አዎ ሰምቻለሁ።
እኔ የምለው እሷንስ ተናገርካት። ቆይ እሺ አንተንስ ማን ይናገርህ? ግን እንደው እንደዚህ ያለው ነገር እስከ መቼ ነው የሚቀጥለው? ሁልጊዜ ልጅነት አለ እንዴ?
እኔን ካልጨቀጨቅሽ ሰላም አታገኝም እንዴ አንቺ?
አረ በእናታችሁ እንዲህ ዛሬ የማይረፍት ቀናችን ነው ማሚ። ይሄ ጭቅጭቅ ምናምን ነገር አረ አይነፋም።
ኧረ አዎ ማሚ፣ ዛሬ ይብራብን። ይልቅ ነገ እኔ ላስታውሳችሁና ቀጥሉት።
ይሄ የተቀደሰ ሀሳብ ነው።
ይልቁንስ ሽሮሽ ናፍቆን የመጣ ነው። ፏፏፏፏ ይደረግና እንፈወሳል።
እኔማ ከሽሮ ቆንጆ ምስር ሰርቼ ላብላችሁ ብዬ ነበረ እንደዚህ እየለቀምኩኝ ቁጭ አልኩት።
አረ የምን ምስር? ይኸውልሽ ድፍን ምስር የለ ጎዶሎ ምስር የለ። ይኸውልሽ ሽሮሽና ሽሮሽ ብቻ እኔ ናፍቀኝ። ያቺ ዶሮ የምታስንቀው ሽሮሽ።
እንግዲህ ሰው ከምስር ሽሮን ከመረጠ ምን ይደረጋል? ሽሮአችሁን ትበላላችሁ።
እንደዛ ነው የሚባለው።
እንጂ እናንተ ወንበዴዎች ደግሞ ዛሬ እንዴት ነው የተስማማችሁት? ነይ እስቲ እናቴ እጃቸውን አስታጥቢያቸው።
ቀስ በይ እንዳትወድቂ አንቺ።
እኔ አሁንስ የሰለቸኝ አንቺ ልጅ መጠበቅ ነው። 7 ሰዓት ተቀጣጥረን እኮ 8 ሰዓት ሊሆን 10 ጉዳይ ነው። 5 ደቂቃ ከዛ በላይ ከቆየሽ ግን ቻው።
ዳኒ፣ አንተ ዳኒ፣
ወይ ወይ፣
ቆይ ምን ሆነሃል?
አረ ምንም አልሆንኩም ሲስቱ።
ንገረኝ። እኔም ማላውቀው የተፈጠረ ችግር አለ?
እናትና አባታችን ከሞቱ በኋላ እንደ እናትም እንደ አባትም ሆነሽ አሳድገሽኛል። ለአንቺ ምንም አለማድረጌን ሳስብ
ወንድሜ እኔ የሆነ ነገር አድርግልኝ አልኩ።
ባቲም ለራስሽ እኮ ኖረሽ አታውቂም ሲስቱ። ለእኔው እየለፋሽ ወጣትነትሽን ጨረስሽ።
ወንድሜ የማያሳስበው እኮ ነው የሚያሳስብህ። ለእኔ አንተ ካለህልኝ በቂ ነው።
ወይ የራስሽን ህይወት አልመሰረትሽ። ብቻ ሲስቱ ኑሪልኝ።
አንተም ኑርልኝ የኔ ሀሳቢ ወንድም።
እኔ የምልሽ ግን ሲስቱ ያፈቀርሽ ሰው ምናምን የለም እንዴ?
ማለት ለምን ጠየቅከኝ?
ካለ ልዳርሽ ብዬ ነው።
አይ ወንድሜ፣
የምሬን እኮ ነው ሲስቱ።
እኔማ አንተ ወንድሜ ድል ባለ ሰርግ ነው መዳር የምፈልገው።
አንቺ ታላቅ እያለሽ እኔ ላገባ አላደርገውም።
አንተ ደግሞ የአራዳ ልጅ ነኝ ትል የለ እንዴ? ታላቅ ካላገባ እኮ ታናሽ አያገባም ማለት ድሮ ቀረ።
ቢሆንም ደግሞ ሳልነግርሽ የዛ ቢኒ ተብዬው እህት በጣም አምሮባት የለ እንዴ?
ቢኒ?
አዎ። እኔማ አንቺ እህቴ ላይ ላደረገው ነገር በእህቱም ቢሆን እበቀለዋለሁ።
ዳኒ በቃ እሱን ነገር እርሳው። አሁን እኮ ሁሉም ነገር አልፏል። ጥፋተኛዋ እኔ የት መሆኔ እንዴት ልንገርህ? ከአንተ ጋር ላለመጣላት ብዬ ከጓደኛ ጋር ጠላት አደረኩ። ምን አይነት ቀን ነው?
እህቴ ምን እያሰብሽ ነው?
አይ ምንም፣ ወዲህ ነው። ቆይ ምሳ ላቅርብልክ።
ቆየሁብሽ እንዴ?
አረ በፍጹም ደነዝ።
አንቺ ደግሞ ሰው አትረጅም። ምን ሆኜ እንደቆየሁ ግን ታውቂያለሽ?
ከቤት ስትወጪ ስልክሽን ረሳሽ፣ ከዛ ታክሲ አጣሽ፣ ከዛ ደግሞ ሌባ ሊሰርቅሽ ነበር፣ ወዘተ ወዘተ።
አንቺ ልጅ ጠንቋይ መቀለብ ጀመርሽ እንዴ? እንዴት አወቅሽ?
ይሄንኑ ታሪክ ለአስራ ምናምነኛ ጊዜ ነግረሽኛል። አያስቅም። ጌታን በጣም ነው ያናደድሽኝ። አሁንስ አበዛሽው።
አንቺ ደግሞ እሺ በቃ ይቅርታ፣ ቀጣይ ቀድሜሽ ነው የምመጣው።
አይ በአሁኑ እንኳን በይቅርታ አላልፍሽም፣ ትቀጫለሽ።
እሺ ከግብዣ ውጪ።
ቋጣሪ፣ ከግብዣ ውጪ ምን እንድቀጣሽ ነው?
ከግብዣ ውጪ የፈለግሽውን
ነው። እሺ ከአንድ ችጋራም ደሃ ጋር ለአንድ ሙሉ ቀን date።
አህ ምን ልጋብዝሽ?
አሁን ወደ መስመር መጣሽ።
ወንድ ነሻ ወንድ ሂድ በእናትህ። ይህ ጅል እያየሻት እንዴ?
እነዚህ ልጆች
የለመዳችሁበት አበሉም እንደዛ እየተጋፋችሁ።
አንተ ብለህ
አንቺ ትንሿ ቢስኪ ይበላል ጥፍጥና።
እቴቴ ያንቺን ሽሮ የበላ እኮ ቁርጥ አይኑን ላፈር ነው የሚለው።
አቤት አቤት፣ እንዴ ወገኛ እኮ ነሽ።
ኧረ ቆይ ስሙኝማ፣ ለዚህ ውለታሽማ ቴቴ የሚገርም አንድ ግጥም። ወይ ሽሮ ወይ ሽሮ የቴትዬ ሽሮ ይጣፍጣል በጣም።
ኧረ በስመ አብ! አሁን ይሄን ግጥም ብለህ ነው?
አንተ እኮ ግጣም
ምን አለ ብትወው።
በጣም ነው እንደሚያስቃችሁ።
በጣም አይደል እንደምትገጥመው።
ይኸውልሽ ድሮ እኔ ትምህርት ቤት ስገጥም ማለት ነው ህዝብ ነበር ቆሞ የሚያጨበጭብልኝ።
ስጨርስ ነው የሚያጨበጭቡ። ተመስገን ብለው እኮ ነው።
ይኸውልህ ከአንተ አቦ ፍታኛ።
አንተ ቀፋፊ፣ ድጋሚ አንተ እንዳትለኝ።
ጎረምሶች ዛሬ ይለፈንና ነገ ደግሞ ትቀጥሉታላችሁ። እሺ።
ኧረ ቴቴ ቀኔ አ
እቴቴ እንዲህ መተራረብ ተጀመረ።
በቃ እንውጣ።
ይሄ እናንተ ደግሞ ትንሽ አትጫወቱም እንዴ?
እቴትዬ እንመጣለን። ውጭ ውስጥ ከኛ ውጭ ማን አለው ብለሽ።
አንቺ ድመት ደግሞ እግሬን ጠብቀሽ መንደር ለመንደር እየዞርሽ ላገኝሽ አንላቀቅም።
በቃ እንውጣ፣ ተነሱ።
የፈረደበት እዛ ፀሐይ ላይ
ተቃጠል።
እማዬ ግን ይሄን ልጅ ለምን አታሳርፊልኝም?
እሱ እያለ አትናገሪም ነበር እንዴ?
እማዬ ግን ይሄን ልጅ ለምን አታሳርፊልኝም?
ጉረኛ። ታዲያ እሱ እያለ አትናገሪም ነበር እንዴ?
እኔ ካሳረፍሽልኝ አሳርፊልኝ፣ አለበለዚያ።
ያለበለዚያ ምን ልደበድቢው ነው? ወገኛ።
እጭ እኔ አሁንስ ምርር ነው ያለኝ።
ኦሆ።
እኔ የምልሽ እማዬ፣
ምንድን ነው ደግሞ?
ለምንድን ነው ግን ያልኩሽን ስልክ ማትገዢልኝ? ጓደኞች እንዳለ አይፎን እኮ ነው ያላቸው። ለእኔ ቢያንስ ሳምሰንግ ግዢልኝ እስኪ።
ይኸውልሽ እኔ ያለኝ የጡረታ ብር ከእናንተ ሆድ አያልፍም። እሱን ወንድምሽ ሲመጣ ያመጣልሻል።
እንዲህ ካልሽ ራሱ አመት ሆኖኛል እኮ። ኧረ ተይ ተይ እማዬ።
በይ በይ እንግዲህ አርፈሽ ቁጭ በይ። እስከዛ ድረስ ደግሞ ባልሽ ተጠቀሚ።
በዚች ሻሩኪ ምን ሆናል?
ኧረ እባክሽ ተይ። ደግሞ ቃጀሌን ብሎ ጀምሮ ያዘገን እንዴ።
አንተ ደግሞ ተወኝ እስኪ ጨንቆኛል እኔ ለራሴ።
ምን ሆነ ነው?
ካጀሌ።
ይኸው ምን ብዬሽ ነበር?
አንተ ተው እስኪ። ካጀሌ ምን?
በቃ እንዴት እንደምነግራት ግራ ግብት ብሎኛል።
ኧረ አንተ እባክህ እንዲህ ፍርጥርጥ አድርገውና እኛንም ገላግለን።
እንዲህ ቀላል መስሏል።
ቆይ አንዴ መጣሁሽ። አሻንቲ
ዳጊዬ
እንዴት ነሽ? ነይ እዚህ ጋር። አማን
አለሁልሽ። ኩቹ ኩቹ ታሄ።
የተመታ። አሁን ስማ፣ አንድ favor ትሰራልኛለሽ።
በታው በያ ንገረኝ። ምንጣጣ?
ዛሬ ፊልም ቤትሽ ከች እንላለን። አሁን የምነግርህን ነገር አንድ ባንድ እያልክ ትተረጉማለሽ።
ነሂ ዛሬ ስራዬ ላይ ክደት አልፈጽምም።
አሁንስ
ስንት ሰዓት ነው?
እየሰማኝ ነው? ከትንሽ ደቂቃዎች በኋላ ከች እንላለን። የተባባልነው ነገር እንደተጠበቀሽ።
ረምረምረምስቴ ኦ በያ።
ምን እያልከው ነው?
አይ የሆነ የጋራ ጭቃ አለ ብሎኝ እሱን እየጠየቅኩት ነው። እኔ ምላችሁ እስኪ ፊልም ቤት ለምን አንሄድም? እ
እንዴ ዳጊ ነው ይሄን ያለው?
አዎ ምን ነው?
አንተ የህንድ ፊልም ማየት ሞቴ ነው የምትል ልጅ ህንድ ፊልም ቤት እንሂድ አልክ?
ታዲያው ሰወሰኛ።
እንዲሁም እኔም ደብሮኛል። በቃ እንሂድሽ።
ተነሳ አንተ ደግሞ።
አንተ ግን እርግጠኛ ነህ ትመጣለች?
ትመጣለች አልኩህ አይደል እንዴ? ደግሞ እንደ ትናንት ሩጥ አሉ።
ኧረ በፍጹም እኔ ምፈራው መሰለ እንዴ? Shame ይዞኝ ነው እንጂ።
በጣም shame ይዞህ።
እኔ ግን ዛሬ የምትመጣ እየመሰለኝ አይደለም።
ትመጣለች እባክህ። ሴት ልጅ በቀን ቢያንስ ከ5 ጊዜ በላይ ከቤት ትወጣለች ብሏል።
ማን ያለው?
ሳይኮሎጂ ነዋ።
ጥሩ ነው። ባለፈው አሜሪካ ፊልም ላይ ያለ ብለህ ተደበደብክ። ዛሬ ደግሞ ሳይኮሎጂ ያለ ብለህ ልትወቀጥ ነው።
ይኸውልህ አንተ ልጅ እንዳልሄድ።
እሺ እሺ በቃ። ወይኔ ጉዴ!
ምን? እሺ።
የአንተ ሳይኮሎጂ ማዘሮችንም ይጨምራል እንዴ?
አ ማለት?
እቴቴ ከቻሳ ወይዬ እቴትዬ ሰላም ነው?
ምነው ጠፋ? እቤትም እኮ ቀረ። ከቢኒ ጋር ሰላም አይደላችሁም እንዴ?
አረ ደህና ነን እቴትዬ፣ እንዲሁ ስራ ጀምሬ እኮ ነው።
እንዴ ጎሽ ጎሽ፣ እሱማ ጥሩ ነው። ታዲያ ስራ ቢያዝ ከእናት ቤት ይጠፋል እንዴ?
አረ እመጣለሁ እቴትዬ፣ እመጣለሁ።
አዎ ዳንዬ ነው። ይሄ ጨበሬስ ጓደኛ ነው እንዴ?
አዎ ጓደኛዬ ነው እቴትዬ።
ጥሩ በቃ እቤት ይዘኸው ና እሺ። እንደው የቴቴ ሽሮ ስትል ከርመህ እንደዚህ ጥፍት ትላለህ እንዴ ዳንዬ?
አረ እመጣለሁ።
ይሁን እሺ በቃ ዳንዬ። ጨበሬው አንተም ደግሞ አብረኸው ና እሺ።
እሺ ማዘሯ እንመጣለን።
उसने किसी और का हाथ थाम लिया, लेकिन मैं तो आज भी उसकी तस्वीर की पूजा करता हूँ।
ዳጊ ማለቴ ራጃ ቃጀሌን ፒያር እንዴት ላሳያት?
ये पूजा होती ही ऐसी है, कोई मूरत को पूजता है, कोई सीरत को पूजता है।
क्या?
ይኸውልሽ ሻሩክ ስትፈዝ እንዳትቀማ ቶሎ ንገራትና ያበጠው ይፈንዳ።
लोगों की मदद से हम नरसिम्हा रेड्डी के
ዛሬስ የልቤን ነግራታለሁ። የመጣው ይምጣ።
हर सपने हर सोच को
እስከ መች ደህና ነኝ ብዬ ስፈራ ልኑር? የመጣው ይምጣ እነግራታለሁ እያለ ነው።
कुम पीछे तेरे बाप लोग आ रहे हैं। तेरे बाप, बाप रे बाप, भाग भाग।
ካጀል ዛሬ የምነግርሽ ነገር አለ።
सूर्य उसने राम रेड्डी हनीश।
ምንድን ነው እሱ ሻሩክ?
कुम पीछे तेरे बाप लोग आ रहे हैं। तेरे बाप।
እኔ ድህነት ይዞኝ እንጂ አፈቅርሻለሁ።
हमारी isn't it?
I swear super अजीब ग्रुप है हमारा।
ሻሩክ እኔም እኮ እስከምትነግረኝ ነው እንጂ ከነከካ አፈቅርሃለሁ።
तुम्हारा ये दारू ऑब्सेशन है ना?
እየተቃቀፉ ነው፣ እየተቃቀፉ ነው። ኩች ኩች ታይ ፍቅር ያሸንፋል። ተርጓሚ አሻንቲ ነኝ። የሻሩክና የቃጀል ታሪክ ከነከካቸው ተፈጸመ።
አንተ ነህ እንደዚህ ያስተረጎምከው?
አረ ዝም በይ በእናትሽ፣ ምን ሆነሽ ነው? ይህን ሀገር እሱን ቁርጡን ይወቅ፣ እኛ የምንገላገል።
ዛሬ ለካጀሌ ሁሉንም ነገር ልነግራት ወስኛለሁ።
እባክህ ይፈራል አይነግራት።
ይነግራታል። ትመድቢያለሽ?
በስንት?
በአንድ።
ፒስ መድበል።
ይኸውልህ አንተን አምኜ ነው የመደብኩት። አታስበላኝማ።
አረ በጭራሽ ሀሳብ እንዳይገባ።
እሺ።
እንዴ ካጀሌ
ወዴት ነው? ምን እሺ ነው ልታስበላኝ ነው እንዴ?
አልኩህ እኮ አይናገርም ይፈራል። በል አምጣ ሳሚ።
አይ ሻሩኪ ወንድነትን ታስመሰክራለህ ወይስ ታስበላኛለህ?
አረ ምን መፍራት፣ ወይ እሺ ነው ወይም ቢ ነው። ዛሬማ እነግራታለሁ። ልሂድ።
እስካሁን ቆመሃል እዚህ ጋር።
ሄድኩ።
ይገባለት ያራዳ ልጅ። እስቲ ቢኒሻ ሂድ፣ ጀግና አንበሳ።
የኔ ብትሆን ብዬ ምላት አርጎ ፈጥሮሽ እሷ መሳይ አላመንኩም በእውነት አንቺን ሳይ ነፍሴ አላስተባብልም ሰው ያየውን ካይኔ እውነቱን ብነግርሽ ይሻለኛል እኔ።
ነገር ባይን ይገባል፣ ፍቅርም እንደዚያው ነው። አፈቀርኩሽ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው።